ሰላም፣ ከሁሉ ፊልም ነን። ዛሬ Jailbreak Pack የተሰኘ የቺሊ ድራማ ዘውግ ያለውን የእስር ቤት ፊልም ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግ እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ፊልሙ የሚጀምረው በ1990ዎቹ አካባቢ በቺሊ በተከሰተ እውነተኛ ክስተት ላይ የተመሰረተ ታሪክ ነው። በወታደራዊው አገዛዝ መጨረሻ ዓመታት ላይ ብዙ ተቃዋሚዎች ተይዘዋል። ሳንቲያጎ ወደሚገኘው እስር ቤት ታስረዋል። ፖሊሶቹ እንደ አሸባሪ ተመልክተዋቸው ወደ ሌላ ክፍሎች ያዘዋውሯቸዋል። አዛዡ በእስረኞች ላይ የሚጫወት ሰው ነው። ኢንስፔክተሩ እስር ቤቱ ስለሚኖራቸው ሕይወት ገለጻ ይሰጣቸዋል። ክሳቸው ጸረ ሽብርተኝነት ሕግ ስር ስለነበር በሳምንት 24 ሰዓት ጥበቃ ይደረግላቸዋል። ምንም አይነት ፕሮፓጋንዳ ሲያሰራጩ ቢገኙ ቅጣቱ ሞት እንደሆነ ይነግራቸዋል። በሊዮ የሚመራው የአምስት ተቃዋሚዎች ቡድን አንዱ ነው። የማምለጥ እቅድ ይዘው ወደ እስር ቤት መጥተዋል። ዛሬ ክፍሎቻቸውን የሚመርጡበትና እቅዳቸውን የሚጀምሩበት ቀን ነው። ሊዮን በፍጥነት ወደ ሁለተኛው ወለል ወጥቶ ክፍል ቁጥር 50ን ለመውሰድ በሩን ይከፍታል። በእቅዳቸው መሰረት ይህ ክፍል ከታችኛው መዝጊያ ጋር ይገናኛል። ነገር ግን ቁጥር 50 ቀድሞ ተይዞ ስለነበር ወደ ቁጥር 51 መሻገር አለበት። ክፍሉ በዚህ መንገድ ምቹ ሆኖላቸዋል። ነገር ግን ቡድኑ በአሁኑ ሰዓት የሚያስጨንቀው ብዙ ነገር አለ። እስረኞቹ አዲሱን ሕይወታቸውን እየተለማመዱ ነው። አንዳንዶቹ ክፍላቸውን በማስተካከል፣ በማብሰል፣ በመዘመር የመሳሰሉትን በማድረግ ጊዜያቸውን ያሳልፋሉ። ለአንድ ሰዓት ያክል ራፋኤል፣ ሊዮን እና ጀርመን ስለ እቅዱ ይወያያሉ። ሊዮ አርክቴክት እና የተልዕኮ ዋና ባለቤት ነው። ከአጥሩ ትንሽ ሜትሮችን ርቆ በዘንባባ የተከበበ ወንዝ እንዳለ ያውቃል። የዋሻው ርቀት በእርምጃቸው እስከ 5 ጫማ ድረስ በእያንዳንዳቸው ሁለት ጊዜ ሊሰላ ይችላል። ይህ ማለት ደግሞ ዋሻው 70 ሜትር ርቀት ያህል ሊኖሩ ይችላል ማለት ነው። ይህን ያህል ርዝመት ያለው ዋሻ ለመቆፈር ወደ 60 ቶን የሚጠጋ አፈር ማንሳት አለባቸው። ነገር ግን ጥያቄው ጠባቂዎቹ ሳያውቁ ያንን ሁሉ አፈር የት እንደሚከምሩት ነው። ሶስቱ ስለ እቅዱ ሲነጋገሩ ፓውሎ የተባለ አንድ እስረኛ ይመለከታቸዋል። በኋላም ወደ ራፋኤል ቀርቦ ሊያደርጉ በሞከሩት ማንኛውም እቅድ ውስጥ እንዲያሳትፉት ይጠይቃቸዋል። ሶስቱም አምነውበት ወደ ቡድኑ ይቀላቅሉታል። በሚቀጥለው ትዕይንት የመሽለኪያውን በር የሚሰሩበት ክፍል ውስጥ ናቸው። በግድግዳው ላይ ቀዳዳ መፍጠር አለባቸው። ከዚያም በማይቆፍሩበት ጊዜ መድፈኛውን ተጠቅመው ቀዳዳውን መደበቅ ይችላሉ። ከዚያም ሊዮ የሚወጣውን አፈር መደበቂያ ይፈልጋል። አብሯቸው የነበረ ጊታሪስት የዚህን ፍንጭ አግኝቶ መቆፈሪያ ይሰጣቸዋል። ይህ ሰው ቀደም ብሎ በእቅድ ውስጥ የተካተተ ሰው ነበር። መሳሪያውን በመጠቀም ሊዮን ጣሪያው ላይ ቀዳዳ መስራት ይጀምራል። የፍርስራሹን ድምፅ በተቻለ መጠን ለመቀነስ ይሞክራሉ። ጊታሪስቱን ጮክ አድርገው ያዘፍኑታል። በመጨረሻ ፍርስራሾቹ ከጣሪያው ላይ ተሰነጣጥቀው ይወድቃሉ። ሊዮ መሸፈኛ ለመስራት ሌሎቹን እንቁላልና ሎሚ እንዲያመጡለት በፍጥነት ያዛል። ፍርስራሹን አብክተው እንደ ግንብ ሊሰሩት ነው። ቡድኑ ስራውን ተከፋፍሎ በመስራት ላይ ነው። ወዲያው ጊታሪስቱ ጠባቂዎቹ ድንገተኛ ፍተሻ ሊያደርጉ መሆኑን የሚጠቁም ለየት ያለ ዘፈን መዝፈን ይጀምራል። ሊዮ ከጣሪያው በላይ ያለውን ሰገነት ሲያየው ረክቷል። ከመጠን በላይ አፈር ያስቀምጥላቸዋል። ወዲያው በሰሩት ብሎኬት ቀዳዳውን ደፍነው የሴት ምስል ይለጥፉበታል። ጠባቂዎቹ ክፍሉን ሲፈትሹ ምስሉ ብዙም ትኩረታቸውን አልሳበም። ግን አንዱ ጠባቂ ሊያወልቀው ተጠግቶ ይቆማል። ምክንያቱም ስዕሉ ብዙም የተገላለጠ ስላልሆነ ነው። እስረኞቹ ወደዚህ ማረሚያ ቤት ከደረሱ 34 ቀን ሆኗቸዋል። እንዲሁም ዘመዶቻቸው መጥተው ለተወሰነ ጊዜ እነሱን የሚጠይቁበት ቀን ነው። ራፌል ከሚስቱ ጋር እየተነጋገረ ነው። ልጆቹን ስላላመጣችለት መጨቃጨቅ ይጀምራሉ። ከጥየቃው በኋላ ቡድኑ ጠባቂዎቹ ቢመለከቱትም የማያጠራጥር የተሻለ ቦርድ መስራታቸውን ቀጥለዋል። መድፈኛው ከተዘጋጀ በኋላ የዋሻው መክፈቻ ነው ብለው ያቀዱትን ግድግዳ መቆፈር ይጀምራሉ። በድንገት ተቆጣጣሪው እንደመጣ ይነገራቸዋል። ክፍሉ በግንብ ፍርስራሽ ተሞልቷል። ወዲያው ቆሻሻውን አጽድተው እየሰሩ ይመስላሉ። እንደ እድል ሆኖ ጠባቂው ዙሪያውን አልተመለከተም። ደህንነታቸውን ለማረጋገጥ ሊዮን የራዲዮ ድምፁን ከፍ አድርጎ ቁፋሮን ይቀጥላሉ። ቀዳዳው በልኩ ከተቆፈረ በኋላ ሰርተው ያዘጋጁትን ቦርድ ያስገባሉ። ከቀሪው ግድግዳ ጋር ተመሳስሏል። የተቀረውን የአፈር ፍርስራሽ በከረጢት ሞልተው ወደ ክፍል 51 ይወስዱታል። በዚያ ሊዮን ከጣሪያ በላይ ባለው ሰገነት ላይ ያስቀምጠዋል። ጠባቂዎቹ ፈጽሞ ሊመለከቱት የማይችሉት ቦታ ነው። ይህ ሂደት በሚቀጥሉት ቀናት ውስጥ ቀጥሏል። የተቀረውን የአፈር ፍርስራሽ በከረጢት ሞልተው ወደ ክፍል 51 ይወስዱታል። እዚያ ሊዮን ከጣሪያው በላይ ባለው ሰገነት ላይ ያስቀምጠዋል። ጠባቂዎቹ ፈጽሞ ሊመለከቱት የማይችሉት ቦታ ነው። ይህ ሂደት በሚቀጥሉት ቀናት ውስጥ ቀጥሏል። ማን እንደመጣና እንደሄደ ለማወቅ ጊታሪስቱ ሁልጊዜ ከክፍሉ ውጪ ይጠብቃል። አሁን ኦስካር የተባለ ጎበዝ እስረኛ በየቀኑ ተመሳሳይ ሂደት ሲፈጽሙና የሚያደርጉት ነገር ከተፈጥሮ ውጪ ሲሆንበት ይታያል። በ77ኛው ቀን ሊዮን እስካሁን የቆፈሩትን መሽለኪያ ርዝመት ይለካል። እንዳሰበው ርቀት ስላልሄዱ ያዝናል። በዚህ ፍጥነት ስራውን ለማጠናቀቅ ዓመታት ይወስድባቸዋል። ይህ ማለት ጠባቂዎቹ እንዲይዟቸው ጊዜና እድል ይሰጣል ማለት ነው። ሊዮን ተጨማሪ የሰው ኃይል እንደሚያስፈልጋቸው ያስገነዝባል።
በኋላም ጀርመን የተቆፈረውን በሻንጣ ላይ ወደ ፎቅ ለማውጣት የዕለት ተዕለት ስራውን እየሰራ ነው። ነገር ግን ዛሬ ጠባቂው አስቁሞ ቦርሳው ውስጥ ያለውን እንዲያሳይ ይጠይቀዋል። በፍርሃት ሻንጣውን ያስቀምጣል። ነገር ግን ምንም አላገኘበትም። ጠባቂው ወደ ቢሮ እንዲከተለው ያዘዋል። ጀርመን ትዕዛዙን ተከትሎ ሻንጣውን ለጓደኛው አቀብሎ ይከተለዋል። ቢሮ ሲደርስ ጠባቂው የራቁት መጽሔቶችን በገንዘብ ይሰጠዋል። ጀርመን የጠራው ለሌላ ጉዳይ መሆኑን ሲያውቅ በእፎይታ ይቃጥታል። በሚቀጥለው ትዕይንት ላይ ሶስቱ እየቆፈሩ በሬዲዮ ዜና ያዳምጣሉ። የቺሊ ሕዝብ አምባገነኑን አገዛዝ ሙሉ በሙሉ ጥሎ በሀገሪቱ ውስጥ ዲሞክራሲን እንደተቀበሉ ያዳምጣሉ። በዲሞክራሲ ስለማያምኑ ለእነሱ መጥፎ ዜና ነው። ዜናው የበለጠ ለመስራት እንዲፈልጉና በፍጥነት ወደ ውጭ እንዲወጡ፣ ይበልጥ መሪያቸው ተስፋ ከመቁረጡ በፊት ሁሉንም እንዲቀይሩ ብርታት ነው። በ86ኛው ቀን ሊዮን የሞት ፍርድ የሚጠባበቁ እስረኞችን ይሰበስባል። የእቅዱን እያንዳንዱን ዝርዝር ከመንገራቸው በፊት ቁፋሮ ላይ የደረሱበትን ያሳያቸዋል። ቡድኑ እሱን ለመርዳት ወዲያውኑ ወስኖ ቡድናቸውን ይቀላቀላል። በድምፁ ምክንያት በምሽት መስራት የሚቻል አይደለም። ስለዚህ በቀን አንድ ሰዓት የሁለት ሰው መስሪያ ፈረቃ ያደርጋሉ። ከሌላው እንዳይለዩ ደግሞ ለመመሳሰል ይሞክራሉ። ለምሳሌ በእጃቸውና በልብሳቸው ላይ ያለውን ቆሻሻ ከእያንዳንዱ ፈረቃ በኋላ መታጠብና ሌሎችም። አንዳንዶቹ ከሌሎች ጋር ውጭ ናቸው። ጠባቂዎቹና የሚጠረጥሯቸውን ሁሉ ይከታተላሉ። እንዲሁም በመሬቱ ወለልና በአንደኛው ፎቅ መካከል ሌላ ቀዳዳ ይፈጥራሉ። ስለዚህ ቆሻሻውን በደረጃ ማሻገር አይጠበቅባቸውም። ይህ የበለጠ አደገኛ ነው። ውሎ ሲያድር የእድገቱ ፍጥነት እየጨመረ ነው። እናም መጨረሻው እየተቃረበ ይመስላል። ቡድኑ ከሌሎች እስረኞች ጋር መገናኘቱን ቀጥሏል፣ ማንም እንዳይጠረጥራቸው ለማረጋገጥ። በእረፍት ጊዜያቸው ይጫወታሉ፣ ቴሌቪዥንም ይመለከታሉ። የእግር ኳስ ግጥሚያ ላይ ኦስካር ለራፋኤል እያደረጉ ያሉትን ነገር በሙሉ እንደሚያውቅና የቡድኑ አባል መሆን እንደሚፈልግ ይነግራቸዋል። ነገር ግን የታሰረው የራሱ ሰዎች ላይ ጉድጓድ ቆፍሮ እንደሆነ ይረዳሉ። ቢሆንም ሊዮን እድል ሊሰጠው ይወስናል። በቀጣዩ ትዕይንት ጀርመን ለራፋኤል ፍጹም የሆነ መሿለኪያ ቢሰሩ እንኳን ከውጭ እርዳታ ካልተደረገላቸው በጭራሽ ማምለጥ እንደማይችሉ ይነግረዋል። አንዳንድ የፓርቲው ተቃዋሚዎች አሁንም ውጭ ናቸው። እስረኞቹ መልእክት ቢልኩባቸው ከቻሉ በእርግጠኝነት ሊረዷቸው ይመጣሉ። በ182ኛው ቀን የራፋኤል ሚስት በእንግዶች ቀን ልታየው ትመጣለች። እቅዳቸውን ነግሯት ለፓርቲው እንድታሳውቅ ይነግራታል። ሚስቱ ለረጅም ጊዜ ታስብበታለች። ከዚያም ቀኑ ወደ 205 ይመጣል። ስራው እንደተለመደው እየሄደ ነው። በድንገት መላው የፖሊስ ኃይል ለድንገተኛ ፍተሻ ይመጣል። ሊዮን በፍጥነት ሁሉንም ሰው ያስጠነቅቃል። ነገር ግን ምስቅልቅሉን ለማጽዳትና ጊታሪስቱን ለማውጣት ከ10 ደቂቃ በላይ ይፈጅባቸዋል። አንዳንዶቹ እሱን ሲረዱት፣ ሌሎቹ ፖሊሶቹን ለማስቆም ወደ ውጭ ይሄዳሉ። ራፋኤል ጥቃቱን ጀምሮ በሁለቱም ወገኖች መካከል ውጊያ ይደረጋል። ይህም ጊታሪስቱን ለማውጣትና ክፍተቱን ለመዝጋት በቂ ጊዜ ይሰጣቸዋል። በሩን ሲከፍቱት ፖሊሶቹ እስረኞቹን አሸንፈው ወደ ውጭ ወስዷቸዋል። ኮማንደሩ ልብሳቸውን አስወልቆ ፀሐይ ላይ እንዲንበረከኩ ያደርጋቸዋል። የሆነ ቦታ የራፋኤል ሚስት ፓርቲው እንዲረዳቸው ትጠይቃለች። ነገር ግን ፓርቲው በቂ ችግር ስላለበት ሀሳቧን እንድትረሳ ይጠይቃታል። ቢሆንም ተስፋ አልቆረጠችም። ሌላ የተሻለ እቅድ ታስባለች። የሊዮን አባት፣ የጀርመን ሚስትና የራፋኤልን የቀድሞ አጋር ለማግኘት ወደ ቤተክርስቲያን ትሄዳለች። ሁሉም ከወጡ በኋላ የሚያስፈልጋቸውን ነገር ለመርዳት ይስማማሉ። ትዕይንቱ ወደ 392ኛው ቀን ይወስደናል። አንደኛው የዋሻው ቁፋሮ ላይ እየሰራ ነው። አየር አጥሮት ይወድቃል። ዋሻው በጥልቅ ስለራቀ ውስጡ የኦክስጅን እጥረት ተከስቷል። ችግሩን ለመፍታት ቡድኑ ውስጥ አናጺ ይጨምራሉ። ወደ ዋሻው ጥልቅ አየር የሚያቀርብ ቱቦና መደገፊያ መሰላል ያዋቅርላቸዋል። ከዚያም ቢጎቴ የተባለ ተንኮለኛ ሰው እንተዋወቃለን። አዛዡ ጠርቶት ሲጋራ ፓኬት ይሰጠዋል። በምትኩ አዛዡ እያንዳንዱ እስረኛ ምን እያደረገ እንደሆነ ማወቅ ይፈልጋል። ከዚያ ቀን በኋላ ራፋኤል ዋሻው የእስር ቤቱን ድንበር እንዳቋረጠ አውቋል። መሬቱ ላይ ቀዳዳ ፈጥሮ ሮዝ ቀለም ያለውን ፈሳሽ ወደ ውጭ ያፈሳል። እንዲያመልጥ የሚረዳው የራፋኤል ተባባሪ ያየዋል። በሚቀጥለው የጎብኚዎች ቀን የሊዮን አባት ወደ እሱ መጥቶ ፈሳሹ ዋሻው እንዲያልቅ ከፈለጉበት ቦታ 40 ሜትር እንደሚርቅ ይነግረዋል። በ558ኛው ቀን ከተማው በመሬት መንቀጥቀጥ ይመታል። ውጭ የነበረው ሊዮን በፍጥነት ወደ ውስጥ ገብቶ ዋሻ ውስጥ ያለውን ሰው ጎትቶ ያድነዋል። እንደ እድል ሆኖ ማንም አልተጎዳም፣ ግን ዋሻው አልተዘጋም ነበር። ሊዮን ባለፉት ወራት ውስጥ በዊልቸር ከሚሄድ እስረኛ ጋር ጓደኛ ሆኗል። ስለ ማምለጫ እቅዱ ለሰውየው ነግሮት እንዲቀላቀላቸው ይጠይቀዋል። ሰውየው አልተስማማም፣ ምክንያቱም በህይወት መሰልቸቱን ይነግረዋል። እናም ዋሻውን ማቋረጥ እንደማይችልም አውቋል። በመጨረሻም የረጅም ወራት እቅድ የመጨረሻው ደረጃ የሚከናወንበት ቀን ይመጣል። በ567ኛው ቀን ሁሉም በቲቪ ክፍል ውስጥ ሳምንታዊ ምሽት መዝናኛን ይመለከታል። አንድ ባንድ ክፍሉን ለቀው ይወጣሉ። ትርኢቱ አስደሳች ስላልነበር ማንም አልጠረጠረም። ሊዮን ሁሉም እስረኞች መምጣታቸውን ለማጣራት ከዋሻው መክፈቻ ውጪ ነው።
በአጠቃላይ 50ዎቹም አሉ። ይህ ማለት ማን ማንን መከተል እንዳለበት እርስ በእርሳቸው ይተማመናሉ። ይህ በእንዲህ እንዳለ ቢጎቴ የእስረኞቹ አለመገኘትን ተመልክቶ እነሱን ለማየት ይወጣል። በዊልቸር ያለው ሰው ሊያስቆመው ይሞክራል። ገፍቶ ይጥለዋል። ቢጎቴ ወደ ክፍሉ ሲደርስ ከኦስካር በስተቀር ሁሉም ሰው ወደ መሽሎኪያው ገብቷል። ቢጎቴ ለፖሊስ መናገር ይፈልጋል። ነገር ግን ኦስካር አንቆ ይዘዋል። መቆፈሪያውን አንስቶ ይወገዋል። ቢሆንም ቢጎቴን አንቆ ይዞታል። ከዚያም ጉዳቱ ከሌሎቹ በኋላ ወደ ዋሻው ውስጥ እንዳይገባ ከልክሎታል። ቀሪዎቹ 49ኙ መውጫው እስኪከፈትላቸው እየተጠባበቁ ነው። የራፋኤል ጓደኛ ይከፍትላቸዋል። ተራ በተራ ወደ ውጭ ይወጣሉ። የራፋኤል ሚስት ቀድማ ቅያሬ ልብስ ለሁሉም አዘጋጅታለች። ከቀየሩ በኋላ የሚወስዳቸው ባስ እስኪደርስ ወንዙ ዳር ይደበቃሉ። ሲደርስ ወዲያውኑ ወደ አውቶቡሱ ይሳፈራሉ። ጀርመን ስለ ኦስካር ተጨንቆ ለጥቂት ጊዜ እንዲጠብቁት ይጠይቃቸዋል። ሊያመጣውም ይመለሳል። እስር ቤት ውስጥ የተቀሩት እስረኞች ዋሻውን አይተው ይገባሉ። ፖሊሶቹ መጥተው የቀሩትን እስረኞች ሰብስበው ይይዛሉ። ባስ ውስጥ የደውል ድምጽ ይሰማል። ስለዚህ ከጀርመንና ከኦስካር ውጪ ለመሄድ ይገደዳሉ። ከሰከንዶች በኋላ ጀርመን ይደርሳል። ኦስካር ከዋሻው እንዳልወጣ ይነግራቸዋል። እሱን ለማየት መመለስ ስላልቻሉ ጥለውት ይሄዳሉ። ይህ በእንዲህ እንዳለ አንዳንድ እስረኞች ለማምለጥ ችለዋል። አብዛኞቹ እየተጎተቱ ተይዘዋል። ኦስካር እስር ቤት ውስጥ እያለቀሰ እድሉን ሲያማርር እናያለን። አዛዡ ዜናውን ሲሰማ አይምሮውን ይስታል። አውቶቡሱ ላይ ሁሉም ያመለጡት ገንዘብና የውሸት መታወቂያ ይሰጣቸዋል። ያንን ተከትሎ በሶስት ቡድን በተለያየ ከተማ ይጣላሉ። በመጨረሻም ሊዮን ለራፋኤል መልካም እድል ተመኝቶ አዲስ የህይወት ምዕራፍ ለመጀመር ይሄዳል። እንደ አውሮፓውያን አቆጣጠር በ1990 ከ18 ወር ቁፋሮ በኋላ 49 እስረኞች በከፍተኛ ጥበቃ ስር ከነበረው እስር ቤት ያመለጡበት መንገድ ይህ ነው። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።